ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንዴት ነህ? እሱ ደህና ነህ?
አልሐምዱሊላህ።
የመጀመሪያ አስተያየት እሰጣለሁ፣ ከዛ ጥያቄ አለኝ። አስተያየት የምሰጥህ ቅድምዬ በጣም ብዙ ሰው ነበረ፣ ዋሽቼ ነው የራሱ የገባሁትና ቦታ እያለ የሚያስገባ ሰው የለም። የሚያስገቡ ሰዎች አንተ ጋር የሚቀመጡ ሰዎች moderator ቅድምዬ እንትን ስለ ቢዲአ ልጅቷ ስታወራ አለ ብዬ ስጽፍ ነው ያስገባችሁኝ፣ እኔ ዋሽቼ ማለት ነው። እና የኔ ጥያቄ ምን መሰለህ፣ አንድ ባልና ሚስት ናቸው። ከቤተሰብ ጋር ባለመግባባት በጣም ለረጅም ጊዜ ቢያንስ ለ10 ዓመት በ10 ዓመት ለሚቆጠር ያክል አብረው እየኖሩ እያለ ቤተሰቦቿ ወይንም ቤተሰቦቹ እሱ ቤት እሷ ቤት አይገቡም። እነኛ ልጆች በእንደዚህ ያለ ነገር በጣም ሆድና ጀርባ ሆነዋል ከቤተሰብ ጋርና ልጆቹ ሰላም ነው የሚኖሩት፣ ግን በቤተሰብ የተነሳ በቃ መኖር የማይችሉበት ደረጃ ድረስ ደርሰዋልና በዚህ አጋጣሚ ልጅየው በቃ መተው ፈልጎ ቤተሰብ ከቤተሰብ ጋር እንደዚህ ሆኜ እስከ መቼ ድረስ ነው በቃ መተው አለብኝ ብሎ ቢተው ልጅቱ በልጅቱ ብታለቅስበት ወይም ልጅቱ ብታዝንበት ካላህ ጋር የሚያጣለው ነገር ይኖራል?
አልገባኝም። ድጋም።
ጥያቄው ባልና ሚስቶች አሉ እና ቤተሰብ ያን ያክል ፈቃደኛ አይደለም አብረው እንዲኖሩ ማለት ነው። ግን ረጅም ጊዜ አብረው እየኖሩ ነው ያሉት።
እንዴት ኒካ
እያደር ይሻላቸዋል። ከዛ
ኒካ ስራውን
እንዴ ኒካ ስራው በስነ ስርዓት ድረዋቸዋል።
ቤተሰብ ፈቃደኛ አይደለም የሚለው ታዲያ ምንድን ነው?
ልጆች አላቸው።
በመጋባታቸው ደስተኛ
በሃይማኖት የተነሳ ትንሽ የሃይማኖት ልዩነት አላቸው። የሃይማኖት ልዩነት አላቸው። የሃይማኖት አስተሳሰብ ስላላቸው ሁለቱም ሙስሊም ሆነው ግን የሃይማኖት አስተሳሰብ ልዩነት አላቸው። በዛ የተነሳ ጥላቻ ያድርባቸዋልና
በል።
የሰማህ ነው።
እየሰማ።
እና እስከ በቃ ከዛሬ ነገ ይሻላቸዋል፣ ከዛሬ ነገ ይተዋሉ፣ በቃ ይተዋሉ ሲባል ቤተሰቡ አፍርተዋል። ልጆቹ ግን ቤተሰቦቻቸው ሊተዋቸው ፈቃደኛ አይደሉም። ምንጊዜም በእነሱ የተነሳ በቃ ረብሽ ነው። ጥላቻቸውን በጣም ዝንበር የዘለለ ነው። ቤታቸው አይገቡም፣ አይወጡም፣ አይበሉም፣ አይጠጡም። በዛ የተነሳ ልጅየው በቃ መተው አለብኝ፣ በቃ እንደዚህ ከሆነ አልፈልግም ብሎ ቢፈታና ቢተዋት ልጅቱ ይሄ ብታዝንበት ካላህ ጋር የሚጣላው ነገር ይኖራል። እሷም ከቤተሰቦቿ ጋር የመሄድ ፍላጎትም ስላላት።
እሺ፣ በሶስተኛ ወገን ትዳርን አትበትኑ።
ጨርሻ።
በትዳራችሁ ላይ በሶስተኛ ወገን ምክንያት ትዳራችሁን አትበትኑ። ባል ሚስት ላይ፣ ሚስት በባል ላይ ችግር ካለ ያላስማማቸው ነገር ያንን በመረዳዳት በመነጋገር ችግሩን መፍትሄ ያድርጉለት እና ችግሩን ይፍቱት እንጂ ቤተሰብ ይደብራል ብላችሁ ትዳራችሁን አትበትኑ። የአላህ እና የመልእክተኛው ሕግና ስርዓት ከተጣሰ በመካከላችሁ ያንን ለማስተካከል አንዳችሁ ለሌላችሁ ይሞክር። እናቴ ሚስቴን ስላልወደደች፣ አባቴ ሚስቴን ስላልወደደ ብላችሁ አደራ ሚስቶቻቸውን በዚህ ምክንያት እንዳትፈቱ። ያልወደዱበት ምክንያት አሳማኝ ሆኖ ከተገኘ የዛኔ ሰው ነችና ጥፋት ላይ ልትወድቅ ትችላለች። ያንን ጥፋት እንድታስተካክል አንተ አርማት። ሚስት ደግሞ ባል የነገራትን ትሰማለች። ሴቶች በባህሪያቸው አሳማኝ ነገር ይፈልጋሉ። ያ ነገር ካሳመናቸው ለእውነት የተገዙ ናቸው። አይደል? ሴት ልጅ በመነጋገር ታምናለች። አድርገህ አክብረህ በስነ ስርዓት።
ልክ ነህ እሱ።
እና ስለዚህ እንደዛ
ልክ ነህ። ግን መጀመሪያ እንደዛ ነበረ። ግን አሁን ላይ አብሮነት አሁን ላይ አብሮነት እየሰፋ ሲሄድ
እንጂ እሷን እኩል እናወራ አይደለ? ደስ ይላል። አይ ቀጥልሽ። ያላ።
እና በፊት ላይ በሱ ሀሳብ ነበር የምትኖረው እና አሁን ላይ ግን እየቆየ ሲመጣ ቤተሰቦቿን የመፈለግና እሱንም እነሱንም የመፈለግ ባህሪ ስታመጣ ቤተሰብ ደግሞ ከእሱ ጋር ታልተቆራረሽ ከኛ ጋር አትመጭም የማለትና ቤተሰብ ደግሞ አምርረው የማኩረፍ፣ እህት፣ ወንድም፣ እናት፣ አባት በቃ ቤተሰብ የተባሉ በሙሉ የማኩረፍ ነገር እና እቤት መጥተው እሱ ቤት አይበሉም አይጠጡም። እሱ በሌለበት እንደ አጋጣሚ ሊገቡ ይችላሉ። እሱ እያለ ግን አይገቡም።
እኔ የምነግርህ አንድ ነገር ብቻ ነው። በመካከል ያለውን ችግር አብረው ቁጭ ብለው ሁለቱ ለመፍታት ይሞክሩ። በፍጹም ካልተስማሙ የዛኔ በቃ እሱም የራሱን ህይወት እንትን ይላል፣ እሷም የራሷን ህይወት እንድትቀጥል በሰላም መለያየት። አላህ ስብሐነ ወተዓላ فإمساك بمعروف أو تسريح بإحسان ይላል። ሴቶችን ወይ በመልካም አስተዳድሯቸው፣ ካልቻላችሁ ደግሞ በሰላም ተለዩአቸው ብሏል። ገብቶሃል አይደል? እና ያለውን ችግር ለመፍታት ይሞክሩ። وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها إن يريدا إصلاحا يوفق الله بينهما إن الله كان عليما خبيرا። እና በመካከላቸው ጥል ካለ፣ አለመስማማት፣ አለመግባባት ካለ ከእሷም ከእሱም ሽማግሌዎች ቀርበው ያን ችግር ለመፍታት ይሞክሩ፣ ራሳቸውን ይሞክሩ። ሁሉም ካልሆነ በሰላም መለያየት። እሺ።
እሺ በቃ እሱ ጀዛከላሁ ኸይረን። ኔትወርኬ ይረብሻል፣ ብዙም እየሰራኝ አይደለም። ሌላ ጊዜ እገባለሁ። እሺ።
ጌቾ ናግባ፣ ጌቾ ናግባ፣ ያው ተልኮልሃል።
ሰላም አለይኩም ወራህመቱላህ።
ና ተልኮልሃል፣ ግባ።
ኡስታዝ እንዴት ነው?
ደህና ነኝ አልሐምዱሊላህ።
እኔ አንድ ጥያቄ ልጠይቅ ነው።
እሺ።
አሁን ወታደር ነኝ እኔ፣ ግን ወታደር ውስጥ ብዙ ሃይማኖት አሉ። አሁን ምሳሌ እነሱ አትሰላቱ የሚሉ የለም፣ ሰላቱ የሚሉ የለም። ግን አንተ የራስ ልብ ውስጥ በቃ የራስ ሃይማኖት ግድ አድርገህ እንሰላታለን፣ እንሰግዳለን።
ሶላት ትሰግዳለህ?
አዎ። ግን አሁን ምሳሌ አንድ ቀን አሁን ወታደር በቃ ስራ መውጣት ሰዓት አይታወቅም፣ እንወጣለን። አንዳንድ በቃ ጉዞ ሙሉ ቀን ጉዞ ውለን ከሰልፍ የማንወጣም በቃ አይፈግሩም ቀን አለው። አንዳንድ የሚያልፍ ጊዜ አለ።
ወንድም ይኸውልህ ሶላታቸውን ጠብቃችሁ መስገድ አለባቸው። የትኛውም የስራ ሆናችሁ ሶላት የማይሰግድ ሰው ሙስሊም ሊባል አይችልም። አንድ ሰው እኔ በአላህ አምናለሁ ግን ለእርሱ አልገዛም እንደማለት ነው። ሶላት አልሰግድም ማለት አያችሁ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ያልሰገደ ሰው ሙስሊም አይደለም ያሉት። العهد الذي بيننا وبينهم الصلاة فمن تركها فقد كفر وبين الرجل وبين الشرك والكفر ترك الصلاة بين الرجل وبين الشرك والكفر ترك الصلاة። እና ሶላትን የተወ ሰው ክዷል ብለዋል። በሰውየውና በክህደት መካከል ያለው ሶላትን መተው ነው ብለዋል። ሶላትን ከተው ከእስልምና ይወጣል። ለምን አንድ ሶላት አይሆንም? ያ ሰውዬ በእንቅልፍ ምክንያት አልፎበት ከሆነ በተነሳ ሰዓት ይስገዳሉ ነቢ ሰለላሁ ዐለይሂ ወሰለም። ረስቶም ከሆነ መርሳት የሰው ልጅ ባህሪ ነውና ባስታወሰ ሰዓት ይስገዳሉ። ነገር ግን በፍጹም እንዳይተው ሶላት። አላህ በቁርአን ላይ ሲናገር واعبد ربك حتى يأتيك اليقين ይላል። ሞት እስኪመጣብህ ድረስ እኔን ተገዛ ይላል። እና ይህ ነው።
አዎ ገብቶኛል። ግን ያው አሁን ምሳሌ ለስራ ምክንያት አሁን ውጊያ ምናምን ቢኖር፣ አሁን ተኩስ ምናምን ካለ እሱ እዚያ ውጊያ መልስ ያለፈ ዶር ሰላት ካለፈ አሁን 10 ሰላት ላይ መመለስ ምናምን ይችላሉ።
እንደዚህ አይነት ነገር ካለ አዎ። ነገር ግን እባካችሁ የሰው ህይወት አላግባብ ማጥፋት ምናልባት ዲንህን ሊያጠቁብህ ካልሆነ በስተቀር እና ልክ እንዲሁ ሀገርህን ሊያጠቁብህ የሌላ ጠላት መጥቶ ካልሆነ በስተቀር እዚያው ሀገር ላይ የሚገኙ በፖለቲካ ምክንያት እንደዚህ የተለያዩ ሰዎች እርስ በርሳቸው የሚያደርጉት መዋጋት፣ መጨራረስ እዚህ ውስጥ እንዳው ባትገቡ። ዲናቸውን ሊያጠቁባችሁ ከመጡ ዲናቸውን ሊያስለቅቋችሁ፣ وقاتلوا في سبيل الله الذين يقاتلونكم፣ በአላህ ዲን ላይ የሚዋጓቸውን ተዋጉ ያለው አንደኛ እሱ ነው። ሁለተኛ ሀገርህ ላይ አደጋ ሊፈጥሩብህ ከመጡ የሌላ ሀገር ጠላት ማለት ነው። ነቢያችን من قتل دون عرضه فهو شهيد አሉ። በክብሩ እየተከላከለ ሳለ የተገደለ ሸሂድ ነው፣ ሰማዕት ነው ብለው ተናግረዋል። እዛች ሀገር ላይ የሌላ ጠላት መጥቶ ይህችን ሀገር አጠቃለሁ ብሎ ካለ የዛኔ የሀገሪቱ ሙስሊሞች ተነስተው ከሀገራቸው፣ ከክብራቸው፣ ከቤተሰቦቻቸው፣ ከንብረታቸው ቢከላከሉ ሸሂዶች ይሆናሉ። ከዚያ ውጭ ግን አንዱ ሌላው በፈጠረው ፖለቲካ ምክንያት የዛኔ ከዚያኛው ቡድን ትሄዳላችሁ፣ ሙስሊም ወንድምህን እዛው ሀገር ለሀገር ይገዳደላል። ይሄ በፍጹም ጥሩ አይደለም። እሺ ይሄ ነው።